አቶ ድሬክ ግን ከሀበሻ ሴቶች ጋር ወይ ሱስ ይዞታል ወይ ደግሞ obsessed ነው፣ ብቻ አላቅም። እኔ መጀመሪያ ስሰማው እውነቱን ላልመሰለኝም፣ AI መስሎኝ ignore ነበር ያደረግኩት። ግን ላሰማችሁ።
Oromo girls, Tigray girls, all of my Amhara girls. Habesha girl, you're my kind, my kind. You wanna take some shots in the nighttime? Run treadmill day and a good life.
እና አሁን የሰማችሁት እውነት ነው። ራሱ ድሬክ ነው የዘፈነው። Title ኡ Blue Green Red የሚለው አዲሱ የድሬክ ዘፈን ነው። ሶስት አዲስ ዘፈኖች እንዲሁም ደግሞ 100 GB የሚደርስ behind the scene የተለያዩ ክሊፖች ተለቀዋል። እዚህ website ላይ ነው የምታገኙት። 100 Geeks ብላችሁ ስትገቡ እነዚህም ፋይሎች እንዳለ ማግኘት ትችላላችሁ። እኔ personally የድሬክ አድናቂ አይደለሁኝም፣ ግን ስለ ኢትዮጵያ ሴቶች ሲበረብር ነበር ወይ መረጃ የሰጠው ሰው አለ። ብቻ የኬንድሪክ diss ድሬክ ላይ ምን አይነት አስተዋጽኦ እንደፈጠረ አናቅም፣ ግን እነዛን ሁላ ነገሮች ለቋል ማለት ነው።
ውዴ፣ አሁን እኔ እናንተ ስንጋባ እኮ የዳቦ ስም ይወጣልኛል እኔ እና አዎ የሚያወጡት ደግሞ ያንተ ቤተሰቦች ናቸው። ግን ከነሱ በፊት ማለት ነው አንተ እስቲ ያወጣልኝ።
ምንድን ነው? እንደ ቤተሰብ ነው? ምንድን ነው ዳቦ ስም?
የዳቦ ስም ያው በቃ ላገባ ስል የሚወጣ ስም ነው የዳቦ ስም ይባላል።
ሸዋ ዳቦ፣ ሸዋ ዳቦ አሪፍ ነው።
አንተ ትቀልዳለህ እንዴ? እንደዚህ ነው የሚወጣው?
ሸዋ ዳቦ ምንድን ነው?
እኔ በእናትህ አንተ ትቀልዳለህ አይደለ? እኔ እዚህ የምሬን እኮ ነው የጠየኩህ።
አላውቅም። ምንድን ነው? እስኪ ወይ ለእኔ አውጪልኝ እና ምሳሌ እንደው
ሌላ ወንድ አይወጣም። ለወንድ እኮ አይወጣም።
ምሳሌ ነው፣ ምሳሌ ንገሪኝና ድጋሜ ላውጣልሽ። ግራ ገባኝ። ታዲያ ምንድን ነው የዳቦ ስም? ማን ነው የምባለው ነው?
አፈሙዝ።
እናንተ አንድ ኢትዮጵያ ከዛ እየመጣች ነውና ምግቡን እስኪ የሆነ ነገር ከላይ ፒዛ ይዛለች። ከቅድም ጀምሮ እየተከታተልኳት ነበር። ልብላባት። እንዴት ነሽ? ሰላም ነሽ? ኧረ አንቺ ኢትዮጵያ አይደለሽ?
እናቴ በጣም ነው የምወድሽ። እውነት ነው፣ እናት ከርታታ ነች። ብዙ ነገር ይገልጻል ዘፈኑ።
ድምፃዊ ያሬድ ነጉ ደግ ልቡን ይዞ በጎፋ ለተጎዱ ወገኖቻችን ጓደኞቹን በማስተባበር የተለያዩ ለድጋፍ የሚሆኑ ቁሳቁሶችንና ለምግብ የሚውሉ ግብዓቶችን በአይሱዙ አስጭኖ አደጋው ስፍራ ድረስ በመገኘት ደራሽ ለወገኔ በማለት በአስክሬን ፍለጋ ላይ ከተሰማሩ ግለሰቦች ጋር ብዙ ርብርብ ሲያደርግ በተለያዩ የ social ሚዲያዎች ላይ ተመልክተነው ነበር። አርቲስቱ በቦታው ላይ ሲገኝም ትንሽ የድካም ስሜት ተሰምቶት ልቤን ብሎ መሬት ሁሉ ሲደገፍ በምስል የሚያሳይ ቪዲዮ ነበር።
አዞረኝ።
ታዲያ በቅርብ ያሬድን የሚያውቁ ሰዎች ያሬድ ነጉ ትንሽ ህመም ቢጤ በውስጡ እያለ ነው ወገኖቼ ተጎድተው እኔ ቁጭ አልልም ብሎ እዛ ስፍራ ድረስ የሄደው ሲሉ ነበር። ለወገኑ በዚህ ልክ ሲጨነቅ የነበረው ያሬድ ነጉ አንዳንዶች እቤታቸው የሞቀ ሶፋ ላይ ቁጭ ብለው ቪዲዮ በማየት ብቻ ከመጀመሪያውም እዛ ቦታ ላይ የሄደው ልታይ ልታይ ለማለት ለማሽቃበጥ ነው ሲሉ ነበር። እንዲህ ማለት የሚችለው ምናልባት እዛ ቦታ ላይ የተገኘው እንኳን ቢሆን ምንም ማለት አልነበረም። ነገር ግን ከቤቱ አንድ ስንዝር ያልወጣ፣ ለወገኑ 5 ሳንቲም ያላወጣው ሰው ነበር እንዲህ ሲለው የነበረው። ዞሮ ዞሮ እሱ ቦታው ላይ በመገኘቱ ብቻ ሌሎች ሰዎች ትልቅ ምስጋናና አክብሮትን ሲቸሩት ነበር። ታዲያ ያሬድ ነጉ ትላንት ማታ ወደ ይርጋለም ከተማ ለጾመ ፍልሰት መንፈሳዊ ጉዞ ላይ ነበር። ይሁንና ትላንት ሐዋሳ ከተማ ላይ ከምሽቱ 3 ሰዓት ተኩል ላይ ከጓደኞቹ ጋር እራት እየተመገበ ሳለ ድንገት ልቤን ብሎ አላትዮት ጠቅላላ ሆስፒታል ገብቷል። ሆስፒታልም ሆኖ ባስተላለፈው መልእክት ላይ የኢትዮጵያ ሕዝብ ጸልዩልኝ እያለ ሲማጸን ተሰምቷል። ያሬዶ ፈጣሪ ጨርሶ ይማረ። ሌሎቻችሁም ያሬዶን ፈጣሪ ጨርሶ እንዲምረው ያላችሁን ሀሳብ በ comment ላይ አስፍሩልኝ። መልካም ጊዜ።
የ30 ሰከንድ ስለ ራሴ ልንገራችሁ። በተሰማችሁ ስሜት ብዙ ሰዎች ደውላችሁልኝ ነበረ። አመሰግናለሁ ስለ እኔ ጤንነት ስለተጨነቃችሁ፣ ስለ ሞቴም ያወጃችሁ አላችሁ። በቲክቶክ እና በፌስቡክ የቀብሩን ቦታ አልተናገራችሁም እና እሱ ይቀራችኋል እና ትንሽ ስነ ምግባር ባለው መልኩ ብንከባበር፣ ስራ ስለ ስራ ብንከባበር በጣም አሪፍ ነው። ታሟል ሲባል ሞተ፣ ሞቷል ሲባል ተቀበረ፣ ተቀበረ ሲባል ተነሳ። እነዚህ ወሬዎች ትንሽ ያስቸግራሉ። እኔ እዚህ ሳገለግላችሁ እኔ ነኝ፣ ለቤተሰቡ ግን ደግሞ በጣም አስፈላጊ ሰው ነኝ። እናንተ ለቤተሰባችሁ እንደምታስፈልጉት ሁሉ ማለት ነው። ስለዚህ የምትጽፉትን ጽሁፍ አስቸጋሪ ሊሆን ስለሚችል ጥንቃቄ